ኢንስፔክተር ብርሃኑ እባላለሁ።
ደስታው እባላለሁ።
ማሞ ሌላ መታወቂያው ተኮላሉ። ስሙንስ ይዘኸዋል።
ምን ልርዳ ኢንስፔክተር?
ምን ትረዳኛለህ ደግሞ? እኔ እረዳሃለሁ እንጂ።
አልገባኝም።
ምኑ ነው ያልገባ?
የመጣበት ጉዳይ ነው።
እንዴት አትረዳም? በሙስና ተጠርጥረህ ወህኒ ልትወረወር እንደሆነ ታውቃለህ?
ማን ነው የጠረጠረኝ?
በዋናነት መንግስት ነው፣ ግን እኔም ጠርጥሬሃለሁ።
ቆይ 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 ቆይ፣ ያንተን ተወውና መንግስትም ብሎ ነው የጠረጠረኝ?
ከሰዎች ጉቦ ይቀበላል፣ ስለዚህ የእስር ማዘዣ አውጡና እሰሩት ብሏል። ቆይ ቆይ ቆይ፣ የእኔ ጥርጣሬ የአሜሪካ ማዕቀብ ነው ያለህ ማን ነው?
እኔ እንደዛ አላልኩም።
አልክ እንጂ። በፍቅር ስላወራሁ ናቅከኝ፣ አቀለልከኝ፣ እንደ ሞኝ አየኸኝ።
የምን ቀን ነው የምታወራው? እንዲያውም አከበርኩ እንጂ።
ዝም በል። እጅህን በካቴና አስሬ ቂጥህን በሰደፍ አንገትህን በሾተል መሰየፍ እንደምችል አታውቅም?
አረ እንዴ ምን የሚያሰያይፍ ነገር መጣ? በጠረጴዛ ዙሪያ ተወያይቶ መፍታት እየተቻለ።
ቆይ ለመሆኑ ጉቦ ለመቀበል ምን አነሳሳ?
ከእኔ ቤት የነበረው ማናጀር ነው፣ ያ አሰራሩ ነው ብሎ የነገረኝ። ያው እኔም ሰው ነኝና ሲወርድ ሲዋረድ የመጣውን አሰራር ተጠቅሜበታለሁ።
ስለዚህ አንተ አይደለህም ጥፋተኛው፣ ከአንተ በፊት የነበረው ነው አይደል ጥፋተኛው?
በትክክል።
እና ቆይ ከአንተ ጋር ምን እንዳደርግ ነው የላኩኝ?
እኔ እንጃ።
ከአንተ በፊት የነበረው አሁን የት ነው ያለው?
አሁንማ በቃ ነጋዴ ሆኖ የለየለት ሀብታም ሆኗል አሉ።
በህዝብ ገንዘብ።
እንደዛ ነው የምትሉት? ልክ እንደሱ።
አንተም ወደፊት እንደሱ ነው የምትሆነው።
እንዴት?
እንደሱ ሀብታም ነዋ። ጉቦ መብላት ግን ሆድን ብቻ ሳይሆን ጎዶሎንም ይሞላል።
በጣም በጣም እንጂ በጣም።
ስለዚህ ቆይ አንተን ማድረግ ያለብኝ ምንድን ነው?
ምንም አታደርገኝ።
ለምንድን ነው ምንም የማላደርግህ? ሙስናን በመሰለ ብልሹ አሰራር እጅ ተጨማልቆ።
አንተ ደግሞ በሰው ደምና ላብ እኮ የተጨማለቅኩ አስመሰልከው።
ያው ነው፣ ጉቦ በመቀበል ነው የተጠረጠርከው።
እሺ ለምን አንድ ቀን አትታገሰኝም?
አይደለም አንድ ቀን አንድ ደቂቃ አልታገስህም። ለምንድን ነው የምታገስህ?
የምትታገሰኝ ከሆነ ጠቀም ያለ ገንዘብ እሰጥሃለሁ።
በፍጹም አይሆንም። የመጣሁበትን ዓላማ በምንም መንገድ ለማሰናከል እንዳትሞክር።
አንተ ባታደርገውም ለአለቃ ብሰጠው ይቀበለኛል። ይብላኝ ለአንተ ከስራህም ከገንዘብህም ሳትሆን እንደ ባህር ቅጠል እየተንሳፈፍክ ለምትኖር።
ደንበኞች ላይ የምትሰራውን ወንጀል እኔም ላይ ልትፈጽመው
አይደለም። ተባብሮ መስራትና ማደግ ነው። ግድ የለህም ተባበረኝ።
እሺ ልተባበር፣ ግን ለጉቦ ብዬ እንዳልሆነ ልትረዳኝ ይገባል።
እሱማ ሳትነግረኝ እኮ ነው የገባኝ።
እሺ ለምን ስንት ልትከፍለኝ አስበሃል?
የፈለግከውን።
የምፈልገው መረጃ በመስጠት ስለተባበርከኝ አመሰግናለሁ። እጅ ወደ ላይ።
እንዴ!